ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? በያላችሁበት ሰላማችሁ ብዝት ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። ትንሽ ጠፋ ብዬ ነበረ እና እንግዲህ የመጣሁበት ቪዲዮ ምናልባት surprise ም ሊሆን ይችላል ወይ ደግሞ መርዶም ሊሆን ይችላል። በቅርቡ ማለት ነው። በቅርቡ አንድ ኤለን መስክ የተባለ የአሜሪካ ቁጥር አንድ፣ የአሜሪካ ብቻ አይደለም የዓለም ቁጥር አንድ ሀብታሙ ሰውዬ ማለት ነው። ኤለን መስክ ይባላል ለማታውቁት። ምን አለ መሰላችሁ? በአሻራ ብቻ የሚከፈት የጡት ማስያዣ ወይ ደግሞ bra አዘጋጅቻለሁ አለ። እንግዲህ surprise ነው የምትሉም የራሳችሁን ሀሳብ ስጡ። መርዶ ነው የምትሉም የራሳችሁን ሀሳብ ስጡ። በአሻራ ብቻ ነው የሚከፈት ወይ ደግሞ በ finger print። ይህ ማለት ተጠቃሚዋ ወይ ደግሞ የጡት ማስያዣ ባለቤቷ ለፈቀደችለት ብቻ ነው ይሄ የጡት ማስያዣ የሚከፈተው ወይ ደግሞ መነካካት የሚችለው ብሎናል። እና ይህ የጡት ማስያዣ ምን አለው ሌላ ተጨማሪ ጥቅም ደግሞ የሰውነትን ሙቀት check ያደርጋል፣ የልብ ምትን check ያደርጋል። ሌላ ደግሞ ያልተለመዱ የሰውነት ላይ ምልክቶች ካሉ እነሱን ቶሎ ብሎ ያሳውቃል ይለናል። እና እንግዲህ ለወንዶች ምናልባት መርዶ ሊሆን ይችላል። በእርግጥ ለሴቶችም ከዚህም ከዛም ለሚሉ ወንዶችም ሴቶችም ትንሽ ጠቀሜታው የጎላ ይሆናል ማለት ነው። ያው ተወስነው ለሚኖሩ couple ኦች ግን ጠቃሚ ሊሆን ይችላል። ስለዚህ እንደ አጠቃላይ ውስለታን ይቀንሳል ብንለው ይሻላል ማለት ነው። ውስለታን ይቀንሳል። ችግሩ ምንድነው? ከላይ ከተራራው ላይ ብቻ ሆነ፣ ወደ ስምጥ ሸለቆ ዝቅ ቢል ጥሩ ነበር። እንደዚህ አይነቱ መከላከል ወደ ስምጥ ሸለቆ ዝቅ ቢል ጥሩ ነበር። ተራራው ላይ ብቻ ተንጠልጥሎ ቀረ። አይ ምናልባት ቀጣይ ደግሞ የሚያስብበት ይሆናል ማለት ነው። ከላይ ወደ ታች ብሎ አስቦ መሰለኝ። ከዚህ በፊት ይህ ሰውዬ ማለት ነው በእርግጥ ምሽቶች ወይ ደግሞ ሴቶች ናቸው በዓለም ላይ አሁን በቁጥር እየበዙ ያሉትና ምናልባት ከምን angle እንዳየው አላውቅም፣ የሮቦት ሚስቶችን ሰርቻለሁ ምናምን እያለን ነበረ። ያው ባለሀብት ስለሆነ ያው አንሶበት ሊሆን ይችላል እንግዲህ። እና የሮቦት ሚስት ሰራው፣ በቃ ከዚህ በኋላ ችግር የለም አልጨቃጨቅም፣ መግዛት ብቻ ነው፣ መጀናጀን ምናምን ነገር አይሰራም ከዚህ በኋላ ምናምን እያለን ነበረ የሆነ ሰዓት ማለት ነው። ደግሞ ይህን መረጃ ወይ ደግሞ ይህን innovation አቅርቦልናል ማለት ነው። ስለዚህ እንግዲህ በተለያየ ምክንያት ተቸግራችሁ የነበራችሁ ባላችሁ ግራ ካለችዋም ቀኝ ላይ ካለችዋም ፊት ለፊት ካለችዋም ከኋላም ካለችዋም ይቃርምባችሁ እየቃረመ ላስቸግራችሁ እህቶችም እናቶችም ይጠቅማችኋል ብዬ አስባለሁ። በእርግጥ ለወንዶችም ጥሩ ነው። ምክንያቱም አንድ ብቻ የራሱ የሆነች ጥንድ ትኖረዋለች ማለት ነው። እንዴት አያችሁት መረጃውን? እስኪ እናንተን ሀሳብ አስተያየት እስኪ comment መስጫ ሳጥን ላይ አስቀምጡልን። ሰውየው ምን አስቦ ነው? ምን አስቦ ነው? በዚህ ምድር ላይ ውስለታ በዛ ብሎ ነው ወይስ ምን አስቦ ነው? እንግዲህ መቼም ከራሱ ልምድ ያገኘውን ነገር ነው ወደ ዓለም ወይ ደግሞ ወደ ማህበረሰቡ የሚያመጣው አይደለም። ስለዚህ የሆነ የተቸገረባት ነገር አለች ማለት ነው። እሺ ይመቻችሁ፣ anyways ይመቻችሁ ውዶች።